አታቂም፣ አታስቢም። ሲጀመር እኮ የእናንተ ችግር አያገባኝም ብለሻል ከዚህ በፊት ራሱ ማለት ነው። የሰው ችግር የማያምሽ የማይሰማሽ ደነዝና ድንጋይ ነሽ። ደነዝና ድንጋይ ማለት ነው።
የተናገረችው ነገር ትክክል አይደለም። ለወደፊት ባይደገም ጥሩ ነው። ባልሽና አንቺ ነገ ዞራችሁ ልጅ አለ መሀላችሁ ልትገናኙ ትችላላችሁ። የተወራው ነገር ግን
ላይ መተሽ ተቆርቋሪ መስለሽ ምናምን ታወሪያለሽ፣ ትናገሪያለሽ። እሷ እንደዚህ ብላ፣ እሱ እንደዚህ ብሎ፣ እሷ እንደዚህ ብሎ ጥፋትን እናስታርቃቸው እናስታርቃቸው። እኔም በራሴ መንገድ አስባለሁ። ገባችሁ? አስባለሁ፣ በራሴ መወሰን እችላለሁ። የማንንም ጣልቃ ገብነት ምናምን አልፈልግም። ቲጂ
ነው ቢኒ፣ ምን ነው ይህን ያህል ወረዳችሁበት? ከኢክሩ ጋር እኮ ስለተጣሉ ነው። ነገ እኮ ይታረቃሉ። በጣም አዛኝ ምስኪን ነው። እባካችሁ እንደዚህ አታድርጉ። ቢኒም
አንቺ ማለት ራስ ወዳጅ፣ ራስሽን የምታዳምጪ፣ ቤትሽ መተን ቤትሽ እኮ ጋብዘሽ ማለት ነው። ለምን ጠራኋቸው ነው ያልሽው። ለምን ጠራኋቸው? የሰውነት ክብርን የማታቂ ማለት ነው። እውነቴን ነው የምላችሁ። ዛሬ እኔ በጣም ነው ተናድጄ። እኔ በእኔ ምክንያት ቢኒያምን አውቀው ቢኒያም ጋር ደውላ voice ትቀዳለች። አያችሁ፣ ገና ለገና voice ቀድታ ሚዲያ ላይ ማምጣት ማለት ነው። አያችሁ፣ ይሄ አይደለም ጓደኝነት። ቲጂ ይሄንን አላደረገችም፣ ይሄንን አላደረገችም። ገባችሁ? ቢዝነስን መስራት እሷ አልፈለገችም። ቁጠሩት ግቡና በእኔና ቢኒያም ራሱ ምክንያት ምን ያህል ነው ቲጂ የሰራችው ቪዲዮ? በጣም ጥቂት ነው፣ ትንሽ ነው። ገባችሁ? ትንሽ ነው። ለሰዎች መልስ መስጠት
ሲቀጥል ደግሞ እንግዲህ ማማ ጨቤ ከቢኒ ጋር ያላቸው ነገር ሰላም ያውርድላቸው። ምክንያቱም ልጅ ተፈጥሯል። ልጅ ጸጋ ነው። እንግዲህ ሰላሙን እንደሚያወርድላቸው ተስፋ አደርጋለሁ። ያው እሙ ኢትዮጵያም ረጋ ትላለች ብዬ ተስፋ አደርጋለሁ። ምክንያቱም አንዳንዴ መሀል ገብቶ ያልሆነ ያልሆነ ነገር ከማውራት ዝምታ በራሱ መልስ ነው። ገባችሁ? ጸጥ ማለት ማለት ነው። በቃ እንደዚህ እንትን አለች፣ እንደዚህ አወራው፣ እንደዚህ አናገርኩት ምናምን ከማለት በቃ ያኔ ጸጥ ማለት እኔ እንደ ራሴ አስተሳሰብ ማለት ነው። እና እማማ ጨቤ ደግሞ ያው ቲጂን እያደነቀቻት ነበር፣ አንዳንድ ዩቲዩበሮችም ምናምን ነገር። በነገራችን ላይ እማማ ጨቤ ላንቺ ጥሩ የሚያስብ ሰው ብቻ አይደለም ማድረቅ ያለብሽ። ምክንያቱም አንቺ ጥፋት ሊኖርብሽ ይችላል። ጥፋትሽን ደግሞ መሸፋፈን አንቺ ያን ሰው ስለምትግባቢው ያን ሰው ስለምትወጂው ግዴታ ጥፋትሽን መሸፋፈን የለበትም። በቃ ሀቅ ሀቁን ነው። ማንኛውም ሰው ስለ ሀቁ የሰማውን ያየውን ነው እንጂ ማውራት ያለበት። አንቺ ቅር ስለምትባይ አንቺን ብቻ ማሞገስ ምናምን የሚለውን ነገር ማለት ጥሩ አይደለም፣ እንደኔ አስተሳሰብ ማለት ነው። እና ያው ማድነቅሽ እንዳለ ሆኖ አንቺ ራስሽ ድሮ የምታረጊው ነገር ነው። ማንኛውም YouTuber ሚዲያ ላይ ተጠቃሚ እስከሆንሽ ድረስ ሰዎችን ወደ ታች ዝቅ ማድረግ እንደፈለግሽ ከፍ ማድረግ ምናምን ነገር ያው አንቺም ሰርተሽ አልፈሽበታል በጊዜው በሰዓቱ ማለት ነው። እና አንቺ እንደፈለግሽው ሰው ሊያወራ አይችልም። ሰው የፈለገውን ነገር አስተያየት መስጠት አለበት። አንድ የሚዲያ ላይ ወጥተሽ አልቅሰሻል፣ የቤትሽን ምስጢር አውጥተሻል። ማውጣት አልነበረብሽም። በእርግጥ ግን አንዴ ተፈጥሯል። ያው ምንም ማድረግ አይቻልም። በንዴት ስንሆን የምናወራውን የምንናገረውን ስለማናቅ ማለት ነው። እንግዲህ ፈጣሪ ሰላሙን ያወርድላችኋልም ብዬ ተስፋ አድርጋለሁ። ያው እንግዲህ እየተቀወጠ ነው እላችኋለሁ ማለት ነው ማሮችዬ። እንግዲህ ለሌላ ጊዜ መልካም መልካሙን ያሰማን በማለት በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።